حبايبي እንደዚህ ከተቁላላ በኋላ ጨው ታረጉና ትከድኑታላችሁ ለትንሽ ጊዜ።
እና حبايبي አልጨረስኩላችሁም ነበር ቪዲዮ ያስወጣኝ። እዚህ ጋር እንደምታዩቸው አንዳንድ ቅመሞችን እጨምርበታለሁ። አላበዛም፣ ትንሽ ትንሽ በሾርባ ማንኪያ ወይም በሻይ ማንኪያ ትንሽ ትንሽ፣ የሾርባ ማንኪያ ትልቅ ነው። በሻይ ማንኪያ ትንሽ ትንሽ ጨምራላችሁ። ይሄ ሩዝ ብዙም ቅመም አይፈልግም። Already እዚህ ጋር ያልተፈጨው ስላለኝ ያው ዞሮ ዞሮ ሽታም ጣዕምም መሆን ይችላል። ይሄ ሁለት مكعبات ማጊ አዘጋጅቻለሁ። ውሃው ላይ ማነው ዶሮ ላይ ጨምሬው አብሮ ይበስላል። ከዛ በኋላ ጨው ትንሽ ነው የምጨምረው ማለት ነው። ሩዙን ቀቅልበታለሁ። በውሃ አሳያችኋለሁኝ። ከዛ ይሄ ፓፕሪካ ነው እንደምታውቁት፣ ቀይ ማነው ቀይ በርበሬ ማለት ነው። ይሄ ደግሞ የተፈጨ ላይሞን ነው። ይሄ ማነው ይሄ ምንድነው فلفل أسود፣ እኛ ጋር ቆንዶ በርበሬ የሚባለው ማለት ነው። ይሄ ደግሞ የምታውቁት እኔ ሚጥሚጣ ነገር ነው። እኔ ለጣፋጭ ነው የምጨምረው እንጂ already ብዙ አስፈላጊ አይደለም ለዚህ።
حبايبي እንደምታዩት ነው፣ የተንተከተከ ነው። ዶሮአችን ገና አላወጣን፣ አውጥቼ فرن ውስጥ ከተዋለሁኝ። ቅድም ስጠብሰው የነበረው ከዛ ውሃ ጨመርኩበት፣ እየበሰለ ነው። አሁን ደግሞ በዚህ ውሃ ሩዝ ቀቅልበታለሁ ብያችኋለሁ። ሌላም ውሃ አስጨምረኛል፣ ግን ሁለት مكعبات ማጂ እዚህ ላይ ነው የምጨምረው። ሲቀጥል ጨው ጨምራለሁ ትንሽ። ከዛ በኋላ ትንሽ ትንሽ እንደዚህ እናደርገውና በቃ ብዙም እንዲበስለን ጠብቀው already በስሎ ስላለቀ።